ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ አብዛኛው ጊዜ ሰዎች የተለያዩ social media ዎችን ለመጠቀምና የተለያዩ platform ኦችን ለመጠቀም ሲፈልጉ አንደኛ ደረጃ በካርድ ነው፣ ሁለተኛ ደረጃ ደግሞ በዋይፋይ ነው ማለት ነው። በካርድ ለሚጠቀሙ ሰዎች ፓኬጅ ሞልተው ወይም በቀጥታ ካርዱን ወደ ስልካቸው ሞልተው ሲጠቀሙ ያለምንም የሚፈልጉትን platform ሳያዩ ወይም መጠቀም ያለባቸውን social media ላይ ሳይጠቀሙ በፍጥነት ካርዳቸው እያለቀ በጣም ተቸግረዋል ማለት ነው። ይህ ማለት ደግሞ ምንድነው? አብዛኛው ጊዜ ፓኬጃችንን በፍጥነት የሚጨርሱና ካርዳችንን በፍጥነት የሚጨርሱብን የተለያዩ application ኖች በ background በኩል process እያደረጉ ኢንተርኔት ስለሚጠቀሙ በፍጥነት የሞላነው ካርድ ወይም ፓኬጃችን በፍጥነት ያልቅብናል ማለት ነው። ቶሎ ቶሎ ካርዳችን እንዳያልቅና ወይም ፓኬጃችን እንዳያልቅ አርገን የምንከላከልበት እጅግ ተወዳጅ የሆነ application በዛሬው ዕለት ይዤላችሁ መጥቻለሁ ማለት ነው። Application ኑ free ነው። የአይፎን ተጠቃሚ App Store ላይ ማግኘት ይቻላል። አንድሮይድ ተጠቃሚ ከሆኑ ደግሞ Play Store ላይ አግኝተን download ማድረግ እንችላለን ማለት ነው። Application ኑ እያንዳንዱን የሚፈልገውን permission ከሰጠን በኋላ በ data ና ዋይፋይ እንዳይጠቀሙ አድርገን የምንፈልጋቸው application ኖችን ብቻ ኢንተርኔት እንዲጠቀሙ ማድረግ እንችላለን ማለት ነው። ለምሳሌ መጠቀም የምንፈልገው ፌስቡክ ቢሆን ካርዳችንን ሞልተን ወይም ፓኬጃችንን ሞልተን እንዳጠቃላይ ስንሞላ ወደ ፌስቡክ ስንገባ ዩቲዩብ ኢንተርኔት ይጠቀማል፣ ክሮም ይጠቀማል፣ ቲክቶክ ይጠቀማል፣ እንዲሁም ፌስቡክ፣ እነ ቴሌግራም፣ እነ ዋትሳፕ የመሳሰሉ፣ እነ ኢሞ የመሳሰሉ application ኖች ኢንተርኔት ይጠቀማሉ ማለት ነው። እነሱ እንዳይጠቀሙ አድርገን ፌስቡክን ብቻ እንዲጠቀም ማድረግ እንችላለን ማለት ነው። እዚህ ከዛሬ ጀምረን በአነስተኛ ካርድ ወይም በአነስተኛ ፓኬጅ በርካታ ሰዓቶችን የምንፈልገውን platform መጠቀም እንችላለን ማለት ነው። Application ኑ እንዴት ነው የምናወርደው? Application ኑ ማን ይባላል፣ ስሙ ማን ነው የሚባለው የሚለውን የቪዲዮ መጨረሻ ላይ አሳያችኋለሁ ማለት ነው። Application ኑን permission ኖችን እያስተካከልን አብረን እንመለከታለን ማለት ነው። ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። እንግዲህ application ኑ ከ Play Store ላይ ካወረድን በኋላ ቀጥታ ስልካችን ላይ ከተቀመጡ application ኖች እንፈልገዋለን ማለት ነው። ይህ application ምንድነው? ኢንተርኔት ስንጠቀም በርካታ ጊዜ ካርዳችንና ፓኬጃችን በፍጥነት እየጨረሰ የሚያስቸግረን እንዲሁም አጠቃላይ notification ኖች እየገቡ ስልካችንን stuck የሚያደርጉብንና ስልካችንን የሚያጨናንቁብን ካሉ እነሱን ሁሉ የምናስቀርበት ነው ማለት ነው። ስለዚህ application ኑን እንፈልገዋለን ማለት ነው። እኔ ለማሳየት ስለፈለኩኝ ከስልኩ screen ላይ አስቀምጨዋለሁ ማለት ነው። Application ኑ እንግዲህ ይሄ ነው ማለት ነው። ይሄንን application እየከፈትን አብረን እናስተካክላለን። የመጀመሪያው ደረጃ ምንድነው የምናደርገው? እንግዲህ application ኑን እንከፍተዋለን ማለት ነው። Application ኑን ስንከፍተው እንደዚህ አይነት interface ነው ያለው ማለት ነው። እዚህ ጋር ላይ እንደምትመለከቱት I disagree እና agree የሚል አለ። እዚህ ላይ እንደምትመለከቱት እኛ agree እንለዋለን፣ I agree እንለዋለን። I agree ካልነው በኋላ እንግዲህ እንደዚህ አይነት interface ነው ያለው። ብዙም የሚያስቸግር permission የለውም ማለት ነው። ከነዚህ መካከል ምንድነው እነዚህ okay okay የሚሉ ሁለት ነገሮች አሉ። እነሱን okay እያልን እንፈቅድለታለን ማለት ነው። እሱን okay ስንለው ይፈቅድልናል። አሁንም okay እንለዋለን። አሁንም ከዚህ ከታች አሁንም በርካታ ይመጡላችኋል። ወደ ሶስት ነገሮች አሉ። አሁን ሁሎችንም okay okay ትሏቸዋላችሁ ማለት ነው። Okay እያላችሁ ታልፋላችሁ። ምክንያቱም application ኖቹ እዚህ ጋር ላይ የሚቀመጡ ነገሮችን ትዕዛዝ ልፍቀድልህ ወይ ነው የሚለው። አው ብላችሁ ሁሎችንም okay እያላችሁ ነው የምታልፉት ማለት ነው። እዚህ ጋር ላይ እንግዲህ እንደምትመለከቱት እንደዚህ ከገባችሁ በኋላ ስልካችሁ ላይ የተቀመጡ በርካታ የሆኑ ሁሎችም application ኖች ይመጣሉ ማለት ነው። እነዚህ ምንድናቸው? አጠቃላይ የተቀመጡ application ኖች በ background በኩል process እያደረጉ ሙሉ ለሙሉ ይጠቀማሉ ማለት ነው። ስለዚህ እነዚህ application ኖች በ background በኩል process እያደረጉ ዋይፋይ እና data ሙሉ ለሙሉ የመጠቀም ይችላሉ ማለት ነው። ስለዚህ እኛ ዋናው target ኡ ምንድነው? ዋይፋይ ልንጠቀም እንችላለን ወይም data ልንጠቀም እንችላለን ማለት ነው። Data ስንጠቀም የመጀመሪያው ደረጃ ካርዳችንን በፍጥነት ይጨርሱብናል። እዚህ ላይ እንግዲህ ሁለት ነገር ነው የምናይ ማለት ነው። እኛ በምንጠቀምበት ሰዓት ሁለት ነገር እንጠቀማለን። የመጀመሪያው ደረጃ ዋይፋይ እንጠቀማለን፣ ሁለተኛው ደግሞ በ data እንጠቀማለን ማለት ነው። ስለዚህ ካርድ ሞልተን የምንጠቀም ከሆነ ምንድነው የሚያደርጉት? የመጀመሪያው ደረጃ ካርዳችንን በፍጥነት ይጨርሱብናል። ፓኬጅ ገዝተን ከሆነ ደግሞ ፓኬጃችንን በፍጥነት ይጨርሱብናል ማለት ነው። ስለዚህ እኛ የምንፈልገውን website ወይም የምንፈልገውን platform ለመጠቀም ስንፈልግ ሙሉ ለሙሉ የተቀመጡ application ኖችን መዝጋት እንችላለን። ዋይፋዩንም መዝጋት እንችላለን፣ data ውንም መዝጋት እንችላለን ማለት ነው። ስለዚህ ዋናው ግን ዋይፋይ ብዙ ሰዓት ጊዜ ከኛ ስለማይቆጥር ወይም unlimited ስለሆነ እስከ ወር ድረስ ስለሚያገለግል unlimited በመሆኑ data ውን እንዘጋለን ማለት ነው። በሱ ምክንያት እዚህ ጋር ላይ እንደምትመለከቷቸው የተቀመጡ ምንድን ናቸው? እዚህ ላይ በዋይፋይ ተቀምጧል ማለት ነው፣ አጠቃላይ ፊት ለፊታቸው። ሲቀጥል ደግሞ እንግዲህ እዚህ ጋር ላይ ደግሞ በ data የምንጠቀማቸው አሉ ማለት ነው። ስለዚህ ምንድነው የምናደርገው? እዚህ ጋር ላይ የምናስተካክለው ትልቁ ነገር አለ። እዚህ ጋር application ኖችን ከመዝጋታችን በፊት ወደዚህ ወደ ላይ አካባቢ እንደምትመለከቱት የቀስት ምልክት አለ። ይችኛትን ቀስት ምልክቷን on ማድረግ አለብን ማለት ነው። አሁን off ናት ያለችው። On ስናደርጋቸው እነዚህኞችን ብንዘጋቸውም ባንዘጋቸውም ምንም ይችኛትን እስካልከፈትን ድረስ ሙሉ ለሙሉ process አያደርግልን ማለት ነው። ስለዚህ መጀመሪያ ደረጃ ምንድነው እዚህ ጋር ላይ ያለችትን setting on እናደርግለታለን ማለት ነው። እሷ እንደዚህ አንድ ጊዜ on ስናደርጋት እዚህ ጋር ላይ እንደምትመለከቱት okay በሉኝ የሚል permission አለ። Okay እንለዋለን። አሁንም ደግሞ okay በሉኝ ይላል ማለት ነው። ላይ ስልካችን ባር ላይ እንደ VPN ይበራል ማለት ነው አገልግሎት መስጠት ሲጀምር። ስለዚህ cancel ና okay የሚል ይመጣል። Okay እንለዋለን ማለት ነው። Okay ካልን በኋላ እዚህ ጋር ላይ የምትመጣላችሁ አንድ box አለች፣ check box አለች ማለት ነው። እሷን check box ኧን right እናረጋትና እሷ እንደዚህ right ካረግን በኋላ okay እንለዋለን። Okay ስንለው ቀጥታ ወደ permission ኖች ይመጣሉ ማለት ነው። እዚህ ጋር ላይ እንደምትመለከቱት የስልካችንን ባትሪ በፍጥነት የሚጨርሱ ናቸው ማለት ነው። ባትሪና ካርዳችንን የሚጨርሱ በርካታ ነገሮች አሉ። እናንተ ጋር ከተመቻችሁ ምንድነው የምናደርገው? Apps not optimized እንዳያረጉ ወይም optimized እንዳያረጉ ማድረግ እንችላለን ማለት ነው። እዚህ ጋር ላይ እንነካና እዚህ ጋር on ማድረግ እንችላለን። On ስናረጋቸው አጠቃላይ በርተዋል ማለት ነው። የስልካችንን ባትሪና የስልካችንን የተሞሉ ካርዶች ወይ ፓኬጆችን እነዚህ ስልካችን ላይ የማይታዩ setting ኦች አንዳንድ ሳናያቸው የሚጨርሱብን ስላሉ እነሱን አድርገናል ማለት ነው። ተመልሰን እንወጣለን። እዚህ ጋር ላይ በፍላጎት ነው። የመጀመሪያው ደረጃ እንደዚህ ማብራትም ትችላላችሁ፣ አለማብራትም ትችላላችሁ ማለት ነው። እኔ ግን የምመክራችሁ አብርታችኋቸው እንድትሄዱ ነው። ስለዚህ እሱን back ብለን እንመለሳለን ማለት ነው። ስለዚህ back ብለን ከተመለስን በኋላ እንግዲህ እዚህ ጋር ላይ እንደምትመለከቷቸው አሁን ቀጥታ መክፈት የምንፈልገውና መዝጋት የምንፈልገው ጉዳይ እዚህ ጋር ማድረግ እንችላለን ማለት ነው። አሁን እዚህ ጋር ላይ ልታዩቸው የሚገባ ወደዚህ እንደምትመለከቱት የዋይፋይ ምልክት አለ። እዚህ ጋር ላይ ደግሞ የካርድ ምልክት አለ ማለት ነው። እኛ በካርዳችን የምንጠቀም ከሆነ ካርዳችንን በፍጥነት የሚጨርሱብንና data ችንን በፍጥነት የሚጨርሱብን ከሆነ ሁሎችንም ልንዘጋቸው እንችላለን ማለት ነው። ለምሳሌ እዚህ ጋር ላይ እንደምትመለከቱት አንዱን application እየዘጋው ባሳያችሁ ዋይፋዩን ለመዝጋት ብፈልግ ዋይፋይ እንደሳረገው ሙሉ ለሙሉ ቢጫ ያሳየናል ማለት ነው። Data ውን ከዘጋን ደግሞ እዚህ ጋርም እንደዚህ ያሳየናል ማለት ነው። ይሄኛው application አሁን እዚህ ላይ ዘግተነዋል ማለት ነው። ይሄን ከዘጋን በኋላ በፍጹም እዚህ ጋር እንደምትመለከቱት data ም WiFi ም ይሄ application መጠቀም አይችልም። ስለዚህ data ችንንም WiFi ያችንን በምናበራበት ሰዓት ይህ application ከአገልግሎት ውጭ ነው ማለት ነው። ዋይፋይ ብቻ እንዲጠቀም ከፈለግን ደግሞ እዚህ ጋር ያለችትን ስንከፍታት መጠቀም ይችላል ማለት ነው። ስለዚህ እንዳንተ ላይ እንደ YouTube፣ እንደ Chrome፣ እንደ ፌስቡክ፣ እንደ Instagram የመሳሰሉ በርካታ application ኖች አሉ። ከእናንተ ካርዳችሁን በፍጥነት የሚጨርሱ በ background በኩል process አድርገው የሚጨርሱ ከሆኑ እነዛኞችን እንዘጋለን ማለት ነው ፈልገን። ለምሳሌ እኔ ፌስቡክን ልፈልግና ፌስቡክን እዘጋዋለሁ ማለት ነው። ከዛም በኋላ ይሰራል አይሰራም ወይ የሚለውን ደግሞ check እናደርጋለን ማለት ነው። እዚህ ጋር ላይ እንደምትመለከቱት data ውን እዘጋዋለሁ ማለት ነው። ይሄንን የፌስቡክን data ውን አንድ ጊዜ እንደዚህ ከዘጋሁት በኋላ በፍጹም አሁን እንግባ ብንል አይገባም። ከዚህ እንወጣና ቀጥታ እንደዚህ ከወጣን በኋላ ፌስቡክን እንፈልግና እንሞክረዋለን ማለት ነው። ይከፍታል አይከፍትም የሚለውን ፌስቡክን ቀጥታ እንደዚህ ከከፈቱት በኋላ በፍጹም አይከፍትም ማለት ነው። እንደዚህ search ሲያደርግ ነው የሚውለው። ምክንያቱም ፌስቡክ ዋይፋይ እንዲጠቀም እንጂ data እንዳይጠቀም አድርጌ ስለዘጋሁት ዋይፋይ ባበራለት ግን ይከፍታል፣ data ሳበራ ግን አይከፍትም ማለት ነው። ለምንድን ነው? የ data ውን ወይም በካርድ ወይም በፓኬጅ የምንጠቀምባቸውን ዘግተነዋል ማለት ነው። ስለዚህ እንመለስና ደግሞ አሁንም እንከፍተዋለን። እስኪ እንመለስና ወደ application ኑ እንገባለን። እንደምትመለከቱት ዘግቼዋለሁ ማለት ነው። ቀጥታ የፌስቡክን አሁን እከፍተዋለሁ። ፌስቡክን አንድ ጊዜ እንደዚህ ስከፍተው ቀጥታ እወጣለሁ ማለት ነው። እወጣና ቀጥታ ፌስቡክን አንድ ጊዜ እነካዋለሁ። እንደምትመለከቱት ከፍቷል ማለት ነው። ግን እንደዚህ እያደረግን እየከፈትን ልንጠቀማቸው እንችላለን ማለት ነው። ስለዚህ እንዳጠቃላይ ተመልሰን ወደ application ኑ እንገባና እዚህ ጋር ላይ ፌስቡክ መጠቀም ከፈለግን ፌስቡክን ብቻ እንተዋዋለን ማለት ነው። እዚህ ላይ ዋናው target ኡ ምንድነው? መጠቀም የምንፈልገውን application ብቻ እንተውና ሁሎችንም data ቸውን እንዘጋለን ማለት ነው። አብዛኛው ጊዜ እንደምትመለከቱት አሁን ለምሳሌ YouTube አለ። ዩቲዩብን አጠፋለሁ። ከዚህም በኋላ ደግሞ አሁንም data የሚጠቀሙ application እነ ቲክቶክን እዘጋለሁ ማለት ነው። Data ቸውን ይጠቀማሉ ብለን የምንፈልጋቸው ሙሉ ለሙሉ እንዘጋለን። እነ ኢሞን እነ ኢንስታግራምን የመሳሰሉ እናንተ የምትጠቀሟቸው data በፍጥነት የሚበሏቸውን application እንደዚህ እያደረጋችሁ ልትዘጓቸው ይገባል ማለት ነው። ለምሳሌ እኔ እንደምትመለከቱት ማንን ዘግቻለሁ? ዩቲዩብን ዘግቻለሁ ማለት ነው። YouTube ላይ ገብቼ እስኪ search ባረግ በፍጹም አይመጣልኝም ማለት ነው። ስለዚህ እንደዚህ እያደረገ ቀጥታ እንደዚህ ዝም ብሎ search ሲያደርግ ይውሏል እንጂ በፍጹም አይከፍትልንም ማለት ነው። ተመልሰንስ ደግሞ እስኪ አሁንም ዩቲዩብን እንከፍተዋለን ማለት ነው። ከፍቼዋለሁ፣ እንደምትመለከቱት ከፍቼዋለሁ ማለት ነው። ተመልሼ እስኪ ዩቲዩብ ጋር እገባለሁ ማለት ነው። ዩቲዩብ ላይ እንደዚህ ከገባን በኋላ እንደምትመለከቱት አምጥቷል ማለት ነው። ዋናው target ኡ ምንድን ነው? እናንተ በካርድ የምትጠቀሙና ካርድ እየበላችሁ የምትቸገሩ ከሆነ በእንደዚህ አይነት መንገድ በቀላሉ ልትጠቀሙ ይገባል ማለት ነው። Background በኩል process እያደረጉ የሚያስቸግሯችሁ፣ ስልካችሁን stuck የሚያደርግና ስልካችሁ ከርፋፋ የሆነ የሚያስቸግራችሁ ከሆነ ገብታችሁ ሙሉ ለሙሉ ወደ application ኑ እንደገባችሁ አጠቃላይ የዋይፋዩንም የ data ውንም ማጥፋት ትችላላችሁ ማለት ነው። በዋይፋይ ስትጠቀሙ በ background በኩል stuck እያደረገ የሚያስቸግራችሁ ከሆነ ብቻ ልታጠፉት ይገባል ማለት ነው። በካርድ በኩል ካለው ግን በ background በኩል process አድርጎ ካርዳችንን አይበላንም ማለት ነው። እዚህ ጋር ሳትረሱት ልትሄዱ የምትችሉት ዋናው ትልቁ target እዚህ ጋር ያለችትን on መሆን አለባት ማለት ነው። እኛት እንደዚህ off ከሆነች ሙሉ ለሙሉ እነዚህን ብናጠፋቸው ምን ብንላቸውም ይሰራሉ ማለት ነው። ወደዚህ ከማጥፋታችሁ በፊት ይችኛት on ሆናለች ወይ ብላችሁ ልታያት ይገባል ማለት ነው። ስለዚህ እንደዚህ እያደረጋችሁ ሙሉ ለሙሉ ካርዳችሁ እንዳይበላና ስልካችሁ stuck እያደረገ እየተንከረፈፈ እንዳያስቸግራችሁ በእንደዚህ አይነት መንገድ ልትጠቀሙ ይገባል። ይህን ሁሉ የምናደርግበት application ማን ይባላል ካላችሁ ቀጥታ ወደ Play Store ከገባችሁ በኋላ እዚህ ጋር ትገቡና Net Grid ብላችሁ ስትጽፉ ይመጣላችኋል ማለት ነው። Application ኑ እንግዲህ በርካታ ተመሳሳይ የሆኑ application ኖች ሊኖሩ ይችላሉ። Application ኑ ይሄ ነው ማለት ነው። ቀጥታ application ኑን እዚህ ጋር እንነካዋለን። እዚህ ጋር እንደምትመለከቱት application ኑ የእናንተ install ነው የሚላችሁ፣ እኔ ጋር ግን ስለምጠቀምበት open ነው የሚለኝ ማለት ነው። Application ኑ update የተደረገው እንግዲህ መቼ ነው? December 28 በ2024 ላይ update ተደርጓል ማለት ነው። 4.4 ኮከብ የተሰጠው፣ 3 እና ከዛም በላይ rate ተሰጥቶታል። በዓለም አቀፋችን ላይ ከ5 ሚሊዮን እና ከዛም በላይ download አድርጎ የሚጠቀመው application ነው ማለት ነው። ዘርፈ ብዙ application ነው ማለት ነው። ይህንን application እንደዚህ አወርዳችሁ መጠቀም ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቻው።